እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የኢትዮጵያ ውስጥ አለመረጋጋት ሰለባ ካደረጋቸው መካከል በውጭ አገር ዜጎች የተከፈቱ ኢንቨስትመንቶች ይጠቀሳሉ። በተለይ የኢሬቻን እልቂት ተከትሎ ከ10 የሚበልጡ በአዲስ አበባ ዙሪያ የሚገኙ ድርጅቶችና ፋብሪካዎች በእሳት መንደዳቸው ይታወቃል። ሌሎችም በተዘዋዋሪ ክስረት ገጥሟቸዋል። ቀደም ብሎ የእሳት ሰለባ የሆነው የባህር ዳር ዙሪያ ኤስሜራልዳ የአበባ እርሻ ሳይረሳ በርካታ የውጭ አገር ባለሀብቶች ንብረታቸው ወድሟል። ይህ ክስተት በበኩሉ ኢትዮጵያ ውስጥ የንግድ ድርጅቶችና ተቋማትን ለመክፈት የሚፈልጉ የውጭ ባለሀብቶችን እያሸሸ ስለመሆኑ የዚህ ሰሞን የተለያዩ ዜና ተቋማትና ተንታኞች ትኩረት ነበር። FDI Intelligence የተባለው ተቋም ባለፈው የፈረንጆቹ ጥቅምት ወር ብቻ በሚሊዮኖች ዶላር በላይ ክስረት የደረሰባቸው የውጭ ድርጅቶች 24 ስለመሆናቸው የተናገረ ሲሆን፣ በያዝነው የፈረንጆቹ ዓመት የተከፈቱ በሙያው አጠራር የ greenfield ኢንቨስትመንቶች ቁጥር ከቀዳሚው ዓመታት ጋር ሲወዳደር ዝቅተኛ መሆኑን በቁጥር አስደግፎ አስቀምጠዋል። የ greenfield ኢንቨስትመንት ማለት አንድ እናት ድርጅት የእሱን አምሳል በሌላኛ ሀገር ውስጥ እንደ አዲስ የሚገነባበት አሰራር ነው። በዚህ መሰረት በ2014 የፈረንጆቹ ዓመት ኢትዮጵያ ውስጥ በዚህ ሁኔታ ለመስራት የመጡ ድርጅቶች ቁጥር 31 ነበር። በ2015 ቁጥሩ ወደ 24 ወረደ። በያዝነው የፈረንጆቹ ዓመት 2016 ደግሞ እስከ ያዝነው ወር ድረስ የ greenfield ኢንቨስትመንት ለመጀመር ፍላጎቱ ያላቸው 9 ብቻ ናቸው። ጉዳዩ አሳሳቢ የሚሆነው ደግሞ የወትሮ የመዋለ ንዋይ አፍሳሾች መምጫ ከነበሩት አሜሪካ፣ ደቡብ አፍሪካ፣ ህንድ፣ ቱርክ፣ የተባበሩት አረብ ኤሚሬትስ፣ ጀርመንና እንግሊዝ ከባለፈው ዓመት ህዳር ወዲህ ምንም አይነት የ greenfield ኢንቨስትመንት ተሳትፎ ለማድረግ የፈለገ አለመኖሩ ነው። ከዚህ በተቃራኒው ኢትዮጵያ ውስጥ ኢንቨስት ለማድረግ የደፈረችው ቻይና ሆና ተገኝታለች። ቻይና One Belt One Road፣ አንድ መቀነት አንድ መንገድ የሚባል ኤዥያን፣ አፍሪካንና አውሮፓን የሚያገናኝ የንግድ መስመር እቅድ አላት። የንግድ መስመሩ የቻይና ምርቶችን ወደ እኒህ ሀገሮች በፍጥነትና በገፍ ለማድረስ የታቀደ ነው። መስመሩ ከሚነካት ጅቡቲ እስከ ኢትዮጵያ የተዘረጋውን የባቡር መንገድ በመጠቀም ኢትዮጵያ ውስጥ በምትከፍታቸው ድርጅቶች የሚመረቱ ምርቶችን ወደ አውሮፓና ሌሎች ሀገራት በፍጥነት ለማዳረስ ነው የቻይና እቅድ። ይሄ እንዲሆን ደግሞ ኢንቨስትመንቶቿን በኢትዮጵያ እያበዛች ትገኛለች። በሐምሌ ወር ቻይና በርካታ ኢንቨስትመንቶችን በኢትዮጵያ በመክፈት ሁለተኛዋ እንደሆነች ተጠቅሷል። የኢትዮጵያ መንግስት ነገሮችን አረጋግቶ ብዙ ሺህ ሰራተኞችን የሚያስተዳድሩ፣ የውጭ ምንዛሬ የሚያስገኙ ኢንቨስትመንቶችን እምነት ለማግኘት እንደሚሰራ እየተናገረ ነው። በመብት ተሟጋች ድርጅቶችና ተቃዋሚ ኃይሎች ግን የተቃውሞ ምንጭ ለሆኑ ብሶቶች መፍትሄ መስጠት መቻል ብቸኛው የሀገሪቱ መረጋጋት መሰረት እንደሚሆን ስለመነገሩ በሌሎች አውታሮች እየተዘገበ ነው። ትውልደ ኢትዮጵያዊው ቢሊዮነር ሼክ መሐመድ አላሙዲ በዚህ ሰሞን ስማቸው ከማባበያ ገንዘብ ጋር በተያያዘ እየተነሳ ነው። ዊኪሊክስ በቅርቡ ይፋ ባደረገው መረጃ መሰረት ባለሀብቱ የቀድሞ የአሜሪካ ፕሬዚዳንት ቢል ክሊንተን ኢትዮጵያን እንዲጎበኙ የገንዘብ ማባበያ ስለማስቀመጣቸው ይናገራል። ነገሩ እንዲህ ነው። ይፋ በሆነው መረጃ መሰረት ቢል ክሊንተን ኢትዮጵያን በሚጎበኙበት እያንዳንዱ ዓመት Clinton Health Access Initiative ለሚባለው ተቋማቸው 2 ሚሊዮን ዶላር ለመስጠት ሼክ መሐመድ አላሙዲ ተስማምተው በዋሽንግተኑ ጠበቃቸው ጆርጅ ሳሌም በኩል የዛሬ 10 ዓመት ግድም ስምምነት ተገብቶ ነበር። ያከፋፈል ስርዓቱንና ገንዘቡ የሚከፈለው የቀድሞ የአሜሪካ ፕሬዚዳንት ኢትዮጵያ እንዲጎበኙ ስለመሆኑ የሚያትት ነገር በውሉ ውስጥ እንዳይቀመጥ ተደርጎ እንደነበረም ተጋልጧል። በፈረንጆቹ 2007 ዓ.ም 2 ሚሊዮን ዶላር ቼክ በለንደን ከተማ ሼኩ ለክሊንተን አስረክበዋል። በ2008ና 9 የፈረንጆቹ ዘመን ባለሀብቱ የገንዘብ ፈሰስ እጥረት ስለነበረባቸው ክፍያው ቢዘገይም በ2010 ዓ.ም ኤርቪን ሄክስ በተባሉ ቀድሞ በኢትዮጵያ የአሜሪካ አምባሳደር በኋላ ላይ ደግሞ የሼክ መሐመድ አላሙዲ የአሜሪካ ተወካይ በሆኑ ሰው በኩል ለዘገዩት 2 ዓመታት የሚታሰብ 4 ሚሊዮን ዶላር ለክሊንተን ተሰጥቷል። በ2008 የፈረንጆቹ ዘመን ክሊንተን ኢትዮጵያ እንደጎበኙ ይታወሳል። ከ2010 እስከ 2013 ያለው ክፍያ ግን በጊዜ ሊደርስ አልቻለም። በ2011 የፈረንጆቹ አቆጣጠር ደግሞ የኢትዮጵያ መንግስት የአፍሪካ ትልቁ የኤድስ ኮንፈረንስ የሆነውን አይካሳን ለማስተናገድ ሽር ጉድ እያለ ነበር። ቀደም ብሎ በናይጄሪያና ሴኔጋል ተዘጋጅቶ የነበረው ይህን ኮንፈረንስ በላቀ ሁኔታ እንዲከወን የያኔው ጠቅላይ ሚኒስትር መለስ ዜናዊና የጤና ጥበቃ ሚኒስትሩ ቴዎድሮስ አድሃኖም ርብርብ ላይ ነበሩ። ኮንፈረንሱ ዓለም አቀፍ ትኩረት እንዲያገኝ ይመስላል። ዶክተር ቴዎድሮስ አድሃኖም ቢል ክሊንተን በኮንፈረንሱ እንዲሳተፉ ጥሪ ያቀርባሉ። ሼክ መሐመድ አላሙዲ ክሊንተንን ወደ ኢትዮጵያ የሚያመጣ አውሮፕላን እንዲያቀርቡ በጊዜው ተጠይቀዋል። እሳቸውም አውሮፕላኑን ለማቅረብ የተስማሙ ሲሆን በክሊንተን Health Access Initiative ባለስልጣናት በኩል ግን ክሊንተን በኮንፈረንሱ ሊገኙ የሚችሉት ከ2010 እስከ 12 ያለ የ3 ዓመት ክፍያ ሲከፈል እንደሆነ ግልጽ ይደረጋል። 6 ሚሊዮን ዶላር ሲላክ ክሊንተን ወደ ኮንፈረንሱ እንደሚመጡ የ initiative ተወካይ ለሼክ አላሙዲ ጠበቃ እንዳሳወቁ ይፋ የሆኑ መረጃዎች ያሳያሉ። ሼክ መሐመድ አላሙዲ መገደድ እንደማይፈልጉ መግለጻቸው ተጽፏል። ቀሪው ገንዘብ ይከፈል አይከፈል ባይታወቅም የክሊንተን የጤና initiative ሰዎች ክሊንተን ወደ ሼኩ ደውለው በቀጥታም ባይሆን በገደምዳሜው የቀሪውን ገንዘብ ጉዳይ እንዲያስታውሷቸው ሲመክሩ እንደነበረ ተጋልጧል። የሼክ መሐመድ አላሙዲ የዚህን ያህል ገንዘብ ፈሰስ የሀገርን ገጽታ ለመገንባት ከመፈለግ የተነሳ የቅንነት ሐሳብ ይሁን ትልልቅ ችግሮቹን በትልልቅ ሰዎች ጉብኝት አስታኮ ለመሸፈን ለሚጥረው የገዢው መንግስት ርብርብ ተባባሪ ለመሆን መፈለግ ግልጽ የሆነ ነገር ባይኖርም፣ ቢል ክሊንተን ግን ይህ መረጃ ይፋ ከወጣበት ቀን ጀምሮ ባሉት ቀናት እየተብጠለጠሉ ነው። አንዳንድ ሂደቶችም የአሜሪካን የታክስ ሕግ የጣሱ ናቸው፣ የተጠያቂነት መዘዝ እንዳይሆኑም ተሰግቷል። ሻለቃ ኃይሌ ገብረስላሴ ሌላ ዙር ሩጫ ጀምረዋል። ይሄኛው ሩጫ ውጤቱ እሁድ ዕለት የሚታወቅ ነው። ኃይሌ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ለመሆን በውድድር ውስጥ ገብቷል። ከ5 ወራት በፊት የአትሌቲክስ ፌዴሬሽን ለውድድሮች አትሌቶችን የመረጠበት መንገድን የተቃወሙ አትሌቶችን ስብሰባ ኃይሌ እንዳስተባበረ አይዘነጋም። የብራዚሉ ኦሎምፒክ ዝቅተኛ ውጤትን ተከትሎ የአመራር አካላት ስልጣናቸውን በራሳቸው ፍቃድ እንዲለቁ የሚጠይቅ ስብሰባ ካዘጋጁት መካከልም ነበር። ኃይሌ ልምድና ብቃቱን ተጠቅሞ የኢትዮጵያን አትሌቲክስ ወደ ላቀ ደረጃ ለማድረስ ያለውን ፍላጎት ለጋዜጠኞች ከሰሞኑ አስታውቋል። በዛሬው ዕለት የወጣው የዴይሊ ኔሽን ጋዜጣ እንደዘገበው በሩጫ ዘመኑ 21 የዓለም፣ 61 የሀገር ውስጥ ክብረ ወሰኖች ባለቤት የነበረው ኃይሌ ገብረስላሴ በአትሌቲክስ የሙያ ቆይታዬ ብዙ ልምድ አግኝቻለሁ፣ አሁን ለሀገሬና ለስፖርቱ መልሼ የማበረክትበት ጊዜ ነው ብለዋል ሲል ዘግበዋል። ቀደም ባለው ጊዜ የኢትዮጵያ ፕሬዝዳንት የመሆን ፍላጎትን ገልጾ የነበረው አትሌት ኃይሌ ገብረስላሴ አሁን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ለመሆን ከተወዳዳሪዎች መካከል ገብቷል። ይሳካለት ይሆን? እሁድ ይታወቃል። በስተመጨረሻም አንድ ለመንገድ ቋንቋ መግባቢያ ነው። ለመንግስት ባለስልጣናት ደግሞ የሀገርና የመንግስትን አቋም አጥርቶ ለዓለም የማሳወቂያ መሳሪያ ነው። በዚህም የተነሳ ሀገራት በተቻለ ሁኔታ እንግሊዝኛን በመሰሉ ቋንቋዎች ጥሩ ብቃት ያላቸውም ባለስልጣናት በቁልፍ ቦታዎች ያስቀምጣሉ። ካልሆነም ደግሞ ከባለስልጣናቱ ጎን ሆኖ ሙሉ በሙሉ እየተረጎመ የሚያሸጋግር ሁነኛ ተርጓሚ ያሰናዳሉ።
Front, which is a totalitarian organization with all the nomenclatura of communist organizations elsewhere in Europe, in Eastern Europe. It had its cells in factories, in towns, in villages, and schools. And people will be forced, literally forced to vote for the referendum.
ቋንቋውን በውል የማያውቅ፣ ለአስተርጓሚም ለመጠቀም የማይፈልግ ባለስልጣንን ሀገር ወካይ አድርገው ወደ አደባባይ ማውጣት በሀገራት ደጅ የሚደጋገም ነገር አይደለም። በኢትዮጵያ ስልጣን ላይ ያለው መንግስት ግን በተደጋጋሚ ጥንቃቄ በሚፈልጉ መድረኮች ላይ ሳይቀር ቋንቋውን በቅጡ የማይናገሩ አሊያም አስተርጓሚ ለመጠቀም የማይደፍሩ ባለስልጣናትን በማሳተፉ ጉዳይ ይወቀሳል።
On his every one said, love it never die. So if there is a love, a trust between us, never die.
ዛሬ ለስንብት በዚህ ሳምንት ተደጋጋሚ የእንግሊዝኛ ፋውል በመንካት የተመደቡበትን ኃላፊነት ጥያቄ ውስጥ ያስገባ መነጋገሪያ የሆኑትን አንዲት ባለስልጣን ንግግር እናሳያችኋለን።
ብርጋዴር ጀነራል ዘውዱ ኪሮስ ገብረ ኪዳን ይባላሉ። በአብዬ ሱዳን የሰላም አስከባሪ ሰራዊት ምክትል አዛዥ ናቸው። በተደጋጋሚ የሳቱት የእንግሊዝኛ ሰዋሰው ከታች ይጻፋል። እንግሊዝኛ መቻል አለመቻል ጥፋት ላይሆን ይችላል። እንዲህ ባለው መድረክ አስተርጓሚ መጠቀም እየተቻለ አጉል ትንቅንቅ ውስጥ መግባት ግን አስተዛዛቢ ከመሆን የሚድን አይመስልም። በደህና ዋሉ። ነገ እንገናኝ።
Women in peacekeeping is very important because in mission area, in conflict area, the vulnerable people is women and children. So women is close to women and children. So in many missions, the women soldiers is protect. First of all, easily understand them, the victim women problems and the children also. After they understand their problems, easily communicate with the women and help them. They close relationship to communicate their problems. So women soldiers in mission have a great role for the helping the victim women and children.